በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 14 ለመስከረም በዛቲ ዕለት አዕረፈ አብ ቅዱስ አባ አጋቶን ዘአምድ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 14 በዚች ቀን ቅዱስ አባት አባ አጋቶን ዘአምድ አረፈ። ይህም ቅዱስ ለግብፅ ሀገር ደቡብ ከሆነ ተንሳ ከሚባል መንደር የሆነ ነው። ወላጆቹም እግዚአብሔርን የሚፈሩ ለድሆችና ለችግረኞች መመጽወትን የሚወዱ ደጎችና ቸሮች ነበሩ። የአባቱም ስም መጥራ የእናቱም ማርያ ነው። የምንኩስና ልብስን ይለብስ ዘንድ የሚተጋና በልቡም ሁልጊዜ የሚያስብና የሚታወክ ሆነ። ዕድሜውም 35 ዓመት በሆነው ጊዜ ቅስና ተሾመ። ከዚህ ዓለም የሚወጣበትን መንገድ ይጠርግለት ዘንድ ወደ ገዳም ሂዶ በዚያ እንዲመነኩስ እግዚአብሔርን እየለመነው የከበረች ቤተ ክርስቲያንን በማገልገል የተጠመደ ሆነ። ከዚህም በኋላ ክብር ይግባውና ጌታችን ኢየሱስ ክርስቶስ ምክንያት ሰጥቶት ከአገሩ ወጣ። መሪውጥ ወደሚባልም ሀገር ገባ። ከዚያም ከእግዚአብሔር የታዘዘ መልአክ በመነኩሴ አምሳል ከእርሱ ጋር በመጓዝ ወደ ቅዱስ አባ መቃርስ ገዳም እስካደረሰው ድረስ እየመራ ወደ አስቄጥስ ገዳም ሄደ። ለከበሩ አረጋውያንም ለአባ አብርሃምና ለአባ ጋርጊ ደቀ መዝሙሩ ሆኖ ከሳቸው ጋር 3 ዓመት ያህል ኖረ። ከዚህም በኋላ በአባ ዮሐንስ ቤተ መቅደስ ፊት አቆሙት። በምንኩስናው ልብስና በስኬማው ላይ 3 ቀኖች ያህል ጸልየው አለበሱት። ከዚያችም ቀን ወዲህ ተጋድሎንና የእግዚአብሔርን አገልግሎት እጥፍ ድርብ አደረገ። ተጋድሎንም ሁልጊዜ በቀንና በሌሊት በመጾም በመጸለይ የሥጋው ቆዳ ከአጥንቱ ውስጥ ይጣበቅ ያለ ምንጣፍ በምድር ላይ በመተኛት ሆነ። ሁልጊዜም የአባ ስምዖን ዘአምድን ገድል ያነብ የነበረ መንፈሳዊ ቅናትንም ቀንቶ ራሱን በገድል እስረኛ ሊያደርግ በልቡ አስቦ ለከበሩ አባቶች አማከራቸው። እነርሱም ይህ ሐሳብ መልካም ነው አሉት። በላዩም ጸልዮ ከእርሳቸውም በረከትን ተቀብሎ ከገዳም ወጣ። ለዓለም ቅርብ ወደሆነ ስካ ወደሚባል አገር ሂዶ በአንዲት ትንሽ ቤተ ክርስቲያን ውስጥ ተቀመጠ። ምዕመናንም አምድ ሰሩለት። በዚያ ላይ ወጥቶ እየተጋደለና እያገለገለ 50 ዓመት ያህል ቆመ። በዘመኑም ሰይጣን ያደረበት ሰው ተገለጸ። ብዙ ወገኖችንም አሳታቸው። እርሱ በቤተ ክርስቲያን ውስጥ የሚቀመጥ ሆኖ ትምህርቱን የሚሰሙ ሕዝቦች የእንጨት ቅርንጫፎችን በመያዝ በዙሪያው ይቀመጣሉ። አባ አጋቶንም ልኮ ወደ እርሱ አስመጣው። በላዩም ጸለየና በሰውየው ላይ አድሮ ለሰዎች በመናገር የሚያስተውን ሰይጣን ከእርሱ አስወጣው። እንዲሁም ሰማዕት ሚናስ ያናግረኛል የምትል ሴት ተነስታ በቅዱስ ሚናስ ስም የውሃ ጉድጓድ እንዲቆፍሩ በጠበሉ ውሃ ተጠምቀው ከደዌያቸው እንዲፈወሱ የአገሯን ሰዎች አዘዘቻቸው። ያችንም ሴት ወደ እርሱ አስመጥቶ በላይዋ ጸለየ። ርኩስ መንፈስንም ከእርሱ አስወጣው። የዚያችንም የአገሯን ሰዎች አዘዛቸው። ያችንም ሴት አዘዘቻቸው። ዳግመኛም ሌላ ሰው ተነሳ። እርሱም ጋኔን ይዞ ያሳበዳቸውን ሰበሰባቸው። ሲደበድባቸውም ለጥቂት ጊዜ ጋኔኑን ያስተዋቸዋል። ብዙዎችም ጋኔን የያዛቸው ወደ እርሱ ተሰበሰቡ። ቅዱስ አባ አጋቶንም ወደ እርሱ እንዲመጣ ወደ ሰውየው ላከ። ሰውየውም ትእዛዙን ሰምቶ አልመጣም፣ የስህተት ሥራውንም አልተወም። የዚያችም አገር ገዢ ሲያልፍ የሰበሰባቸው እብዶች ሰደቡት፣ ረገሙትም። ስለዚያ ያን ሰው መኮንኑ ይዞ ጽኑ ስቃይን አሰቃየውና በስቃይ ውስጥ ሞተ። ሌላው በቤተ ክርስቲያን ውስጥ አንድ ቄስ ነበረ። እርሱም ከአንዲት ሴት ጋር በዝሙት ወደቀ። የአካሉም እኩሌታ በደዌ የተበላሸ ተሸክመውም ወደ አባ አጋቶን አደረሱት። እርሱም ጸልዮለት በእግዚአብሔር ስም አዳነው። ያንንም ቄስ በሕይወቱ ዘመን ሁሉ እንዲጠነቀቅና በክህነቱም እንዳያገለግል አዘዘው። ይህም ቅዱስ አባ አጋቶን ብዙ ታምራትን አደረገ፣ ብዙዎች በሽተኞችንም አዳናቸው። ከዚህም በኋላ በመላእክት አምሳል በመልካም ዝማሬ በመዘመር እያመሰገኑ ሰይጣናት ተገለጡለት። እርሱ ግን የክብር ባለቤት ክርስቶስ በሰጠው ጸጋ ሽንገላቸውን አውቆ አዳኝ በሆነ በመስቀል ምልክት አማተበባቸው። ፈጥነውም ከፊቱ ተበተኑ። ክብር ይግባውና እግዚአብሔርም ከዚህ ዓለም ድካም ሊያሳርፈው በወደደ ጊዜ ጥቂት ታሞ ነፍሱን በእግዚአብሔር እጅ አስረከበ። ከዚህም በኋላ ሕዝብ ወደ እርሱ ይሰበሰቡና የእግዚአብሔርን መንገድ ያስተምራቸውና በጸሎቱም ከበሽታቸው ይፈውሳቸው ስለነበር አሁን ባረፈበት ላይ ባገኙት ጊዜ መሪር ለቅሶን አለቀሱ። እነርሱ የሚያጽናናቸውን አባታቸውን በማጣት ከእርሱ ከቅዱስ አባት በመለየት የሙት ልጆች ሆነዋልና መላው የሕይወቱ ዘመንም 100 ዓመት ሆነ። ከእርሱም 35ቱን በዓለም ውስጥ ኖረ። 15ቱን ዓመት በገዳም ኖረ። 50ውን በምድር ላይ ቆሞ ኖረ። ለእግዚአብሔርም ምስጋና ይሁን፣ እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለአጋቶን አክሊላ ወሞገሳ ለአገረ ተንሳ በብዙ ጻቅ ለመንግሥተ ሰማይ እንዘ ያሐስሳ ጻመወ ዓመታተ 20 ወ30 ወበላዕለ አምል አዝማናተ 50። በዝችም ቀን ቀሲስ ዴግና አረፈ። ደግሞ የሰማዕት መቃራ የበርተሎሜዎስ የአውዳራና የናሱን መታሰቢያቸውን እግዚአብሔርን በጸሎታቸው ይማረን ለዘላለሙ አሜን። ሰላም ለከ ዴግና ካህን ዘተአርግ ዘልፈ ጸሎተ ቅዱስ ቁርባን እማየነሳን ዘሃኒ በራእይከ ዘይምን ኢይትአት በአበሳይ እምስባተ ክርስቶስ መድህን እለ ይትቀርቡ ጻው ሶበ ይብል ዲያቆን። በዝችም ቀን ደግሞ የጻና መምህራን ለሆኑ አባቶች 11ኛ የሆነ የጻና መምህር ቅዱስ አባት አባ ጴጥሮስ አረፈ። ይህም በሥራ ሁሉ እውነተኛና ንጹሕ በቀንና በሌሊትም በጾምና በጸሎት የተጠመደ ሆነ። ሕዝቡም በጎ ሥራውንና ቅድስናውን ባዩ ጊዜ ለመምህርነት መርጠው ሾሙትና በሹመቱ ወንበር 48 ዓመት በሰማዕት ገላውዲዮስ መቅደስ ኖረ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱሳን ሁሉ ጸሎት ይማረን ለዘላለሙ አሜን። ነቢይን በነቢይ ስም የሚቀበል የነቢይን ዋጋ ይወስዳል። ጻድቅንም በጻድቅ ስም የሚቀበል የጻድቁን ዋጋ ይወስዳል። ማንም ከእነዚህ ከታናናሾቹ ለአንዱ ቀዝቃዛ ውሃ ብቻ በደቀ መዝሙሩ ስም የሚያጠጣ እውነት እላችኋለሁ ዋጋው አይጠፋበትም። ዛቅረብኩ ማሕሌታ ዘኪርየ አእላፈ ምለተ ጸምዱ ከዘልፈ ለለ አነብብ ተወከፍ ዘንዴቴ መጽሐፈ እንተረሰይከ እግዚኦ ጸሪቀ መበለቱ ኩፈ ምላቡኡ ቡላን ዘተርፈ ነቢያት፣ ቅዱሳን ወሐዋርያት፣ ሰባክያን፣ ሰማዕታት ወጻድቃን ወመላእክት፣ ትጉሃን ደናግል፣ አዴው መነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ እምንዑስ ሕፃን ለዘጻፎ በክርታስ ወለዘ ጻፎ ወዘይደርስ ለዘ አንበቦ ወለዘተርጉሞ በልሳን አዲስ ወለዘሰማ ቃሎ በዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባይስ ህቡረ ይምሐረነ ኢየሱስ ክርስቶስ። ህቡረ ይምሐረነ ኢየሱስ ክርስቶስ። ህቡረ ይምሐረነ ኢየሱስ ክርስቶስ። ጌታ ሆይ ከብልጽግናቸው ብዛት የተነሳ ብዙ መባ ካገቡት ይልቅ የድሃይቱን አነስተኛ መባ እንደተቀበልክ ለሁል ጊዜ የሚያገለግሉ አእላፍ መላእክትን እያሳሰብሁ በችግሬ ጊዜ የማቀርብልህን ምስጋና ተቀበል። እናንተም ቅዱሳን ነቢያት፣ የወንጌል ሰባኪያን ሐዋርያት፣ ሰማዕታትና ጻድቃን፣ ትጉሃን መላእክት፣ ፍጹማን ደናግል፣ እንዲሁም ደጋጎች መነኮሳት ሆይ ልጅ አዋቂ ሳይለይ የምንሰበሰብበትን የጉባኤ ቦታ ባርኩ። ይህን መጽሐፍ ወረቀት አዘጋጅቶ ብራና ደምጦ የጻፈውና ያጻፈውም ከግዕዝ ወደ አማርኛ የተረጎመውን ቃለ ንባቡን በእርጋታ መንፈስና በተመስጦ ሕሊና ያዳመጠ በደለኛን ሁሉ የምታስምር የጌታ እናቱ በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። በማርያም ጸሎት ኢየሱስ ክርስቶስ በአንድነት ይማረን። የአባቶቻችን በረከታቸው ድል የማትነሳ ረድኤታቸው ጥርጥር የሌለባት ሃይማኖታቸው ከእኛ ጋር ትኑር ለዘላለሙ አሜን።